በእግዚአብሔር መኖር ታምናለህ?
የእግዚአብሔር መኖርን አምናለሁ።
አዎ፣ ታምናለህ ወይ?
ቴዲ።
ጤና ይስጥልኝ፣ ጤና ይስጥልኝ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነህ ቴዲ?
እምነቴን ባልናገር ደስ ይለኛል።
ግዴታ ነው። የምናወራውን ሰው ማወቅ አለብን።
እሺ፣ አይ እንደዛ ከሆነ አይ በ safety ምክንያት ነው። እሺ በቃ ችግር የለም።
Okay፣ ምንድን ነው? I think safety ሃይማኖት ናይ ክርስቲያን ነው ወይስ?
አይ እሱም ባልናገር ትንሽ እንዲሁ መቀጠል ከቻልን ጥሩ፣ ካልሆነ ግን it's okay።
አይ ለሚሰሙት ሰዎች እኮ ተናጋሪው አሁን ቴዲ ማን ነው? በዚህ ጉዳይ ላይ ሀሳብ የሚሰጠው ሰው ቢያንስ ስምህ ቴዲ መሆኑ ይታወቃል። አሁን ቴዲ ብለህ ብዕር ስም ሊሆን ይችላል ወይ ዋናውም ስም ሊሆን ይችላል። Don't worry፣ እሱ ላይ ችግር የለውም። አንዳንድ ጊዜ ሰዎች ለ security ብለው ስማቸውን ወይ ደግሞ ድምፃቸው እንዳይሰማባቸው፣ ድምፃቸው የሚታወቅ ታዋቂ public figure ከሆንክ፣ የመንግስት ባለስልጣን ከሆንክ እንደዛ ምናምን ነገር okay። ግን ሃይማኖትን መናገር ለምሳሌ አሁን ወይ እስልምና ውስጥ ነኝ ወይ ቡዲዝም ነኝ ወይ ሂንዱዝም ነኝ ወይ ክርስትና ውስጥ ነኝ ብለህ ከክርስትና ውስጥ የቱ ውስጥ ተብሎ ይባል ካቶሊክ ወይ ኦርቶዶክስ ወይ ወንጌላውያን አማኝ ብለህ ብትል የሚያሰጋ ነገር አለ? ለ security ካለ ችግር የለውም እንረዳሃለን።
አዎ ለዛ ነው ትንሽ ለ safety ጥሩ ስላልሆነ ነው የመናገር ያልፈለኩት።
Okay፣ በዚህ ሀሳብ ላይ ሀሳብ ልትሰጠን ነው?
አይ ሀሳብ ሳይሆን ጥያቄ ነው ያለኝ። እኔ more ከተፈቀደልኝ ጠይቃለሁ፣ ካልሆነ ደግሞ it's okay።
ከአርዕስት ውጭ?
አይ የተያያዘ ነው። እስካሁን ስከታተላችሁ ነበረ እና እስካሁን ጊዜ ስላላገኘው ነው ማለት በተነሱ point ኦች ጠቅላላ መግባት ስላልቻልኩ ነው። ግን past ም ቢሆን አሁን መመለስ የምችሉ ከሆነ፣ ካልሆነም ደግሞ it's okay፣ ያ topic እንደገና ሲነሳ መግባት እችላለሁኝ።
Okay።
በአማርኛ word ኡን አላውቀውም፣ ግን በትክክል absolute truth ምንድን ነው ለእናንተ?
ሃይማኖትህ ታወቀ ማለት ነው።
እስኪ ካወቀው እንግዲህ ንገረኝ። እኔ
በእግዚአብሔር መኖር ታምናለህ?
እ?
በእግዚአብሔር መኖር ታምናለህ?
የእግዚአብሔር መኖርን አምናለሁ።
አዎ፣ ታምናለህ ወይ?
በትክክል።
ታምናለህ?
Yeah።
ማን ነው የእግዚአብሔር ስሙ?
እግዚአብሔር ስሙማ እግዚአብሔር ነው።
ያ እግዚአብሔር ስንት እግዚአብሔር ነው?
በስም ደረጃ ከሄደን እንግዲህ አንድ ነው። በአካል ከሆነ እየጠየቀኝ ያለው ሶስት ናቸው።
በስም አንድ ነው።
በአካል ሶስት ናቸው።
በስም አንድ።
Yes፣ ያው ማለት እግዚአብሔር እንግዲህ እግዚአብሔር ስንል የእግዚአብሔር ልጅ አለ which is ኢየሱስ modify ካደረግን ማለት ነው። ግን
ስለዚህ በስም አንድ ነው።
Yeah።
በአካል ስንት ነው ያልከኝ?
በአካል ሶስት ናቸው። እንግዲህ መንፈስ ቅዱስ አለ፣ ኢየሱስ አለ፣ አባቱ ደግሞ እግዚአብሔር አለ።
እሺ።
አይደለም ወይንስ ከዚህ የተለየ point ነው ያላችሁ እናንተ?
Okay። አይ የገና እየሰማን ነው። በስም አንድ ነው አልከኝ፣ በአካል ሶስት ናቸው አልከኝ። በመለኮት ስንት ናቸው?
በመለኮትም ስንሄድ ይሄ like absolute truth ይሄ አሁን ወደ point ኤ ልመጣበት ያልኩት ጥያቄ ነው ይሄ።
በመለኮት ስንት ናቸው?
መለኮት ስትል modify አድርገልኝ። ምን ማለት ነው መለኮት ማለት?
መለኮት አታውቅም?
Yeah፣ ስላላወኩኝ ነው እየጠየኩ ያለሁት። Modify አድርግልኝ ማለት መለኮት ማለት ምንድን ነው?
በፈጣሪነት ማለት ነው።
እኮ በአምላክነት ከሄድን ያው share ያደርጋሉ። Share ማለት እንግዲህ deep ሂደን ካየነው ቃሉን
ምንድነው share የሚያደርጉት?
ቀደም እንዳልኩ ማለት ነው። በአካል ያው presence ኡ ማለት ነው። አሁን ኢየሱስ አብ አለ፣ ወልድ፣ መንፈስ ቅዱስ እያልን ልንከፋፍላቸው ነው ማለት ነው አይደለ? አሁን ወደዛ ልትሄድ ነው አንተ፣ ገብቶኛል።
አዎ፣ የአምላክነት ባህሪ ማለት ነው። መለኮትነት ማለት የአምላክነት ባህሪ ወይ ደግሞ አምላካዊነት። ስንትን አምላካዊ ባህሪ ያላቸው?
እንደኔ አመለካከት አንድ ነው። ምክንያቱም በሌላ ቃል word ኡ ነው እንጂ የተለያየው አሁን ስላሴ ምናምን እያልን deep ከሄድን ይከፋፍላቸዋል። ያው የስም ልዩነት ነው እንጂ ሌላ ነገር የምናይበት ነገር የለንም። እንደዛ ከሄድን
የስም ልዩነት እንጂ የስም ልዩነት ምንም ነገር የለም።
ያ አሁን ማለት አንተ አንድ ሰው መጥቶ ስላሴ ቢልህና እኔ word ኡን ሰምቼው ባላቅ ለምሳሌ ማለት ነው ስላሴ ቢለኝ፣ ሌላ ሰው ደግሞ መጥቶ አብ ወልድ መንፈስ ቅዱስ ቢለኝ Okay, it's same thing። ስማቸውን እንጂ የተለያየው አንድ ነገር ነው እያወራን ያለ ነው አይደለም?
Okay። ስለዚህ በመለኮት ማለት በባህሪ፣ በስልጣን፣ በአገዛዝ ስንት ነው ማለት ነው እግዚአብሔር?
አንድ ነው። One፣ አንድ አካል ነው እኮ፣ እንደ bridge ነው የምንወስደው። ማለት አንድ አካል ሆኖ ግን በትክክለኛው ቋንቋ ከሄድን አሁን እኔ የተወለድኩበት አካባቢ የምንጠቀመው አሁን ለምሳሌ በዛፍ እንኳን እንትን ብንመስለው ማለት ነው ዋርካ አለ፣ branch ኦች አሉት።
አንድ አካል አንድ አካል ነው።
Yeah, of course.
ቅድም በአካል እኮ ሶስት ናቸው ብለህ የነበር፣ አሁን ደግሞ አንድ አካል ነው አልከኝ።
Yeah፣ ያን ያልኩበት ምክንያት ምንድን ነው? አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ አይደለ?
አሁን ደግሞ
ልጅ፣ አባት፣ መንፈስ ቅዱስ ማለት ነው።
አሁን ደግሞ አንድ አካል አለ አልከኝ።
እሱን እኮ ነው አሁን ይኸውልህ፣ እኔ ወደዛ ሊሄድ ስለሆነ ነው፣ ገብቷል። Confusion እንዳልፈጥርብህ ነው ይሄን እያልኩ ያለሁት።
አሁን አንተ ይሄን ትምህርት ከየት ነው የተማርከው? ከራስህ ነው ወይስ ከየት ነው?
እኔ የተማርኩትኝ እንግዲህ መንፈስ ቅዱስ ነው ያስተማረኝ።
Okay። መንፈስ ቅዱስ ለብቻ ነው ያስተማረ?
መንፈስ ቅዱስ እንግዲህ በ group አያስተምርም። ሁሉም በየራሱ መንገድ የሚናገርበት መንገድ አለ መንፈስ ቅዱስ።
እሺ፣ ኢየሱስ ክርስቶስ ከየት ነው የመጣው?
ኢየሱስ ክርስቶስ ተወልዶ ነው።
ከየት ነው የመጣው?
ማለት ከየት ነው የመጣው ስትል modify አድርግልኝ።
ሁሉም modify ተደርጎልህ እንዴት ይሆናል? Brother፣ ከየት ነው የመጣው ኢየሱስ ክርስቶስ? ወደዚህ ዓለም መጥቷል አይደል?
Yeah.
ከየት ነው የመጣው?
ከአብ ነው የተላከው እሱማ።
ከአብ ነው የተላከው አይደል?
Yes.
ከመላኩ ወደዚህ ምድር ከመምጣቱ በፊት ከአብ ጋር ይኖር ነበር አይደል?
Of course. ቅዱስ ነበረ፣ ከአብ ጋር ነበር የሚኖረው።
ከአብ ጋር እ?
ግን ወደዚህች ኃጢአት ወደ ሞላባት ምድር መጣ፣ እናንተን save ሊያደርግ ማለት ነው።
ከአብ ጋር ሲኖር የተለየ አካል ነበረው ወይስ አብ ሆኖ ነበር ይኖር የነበረው?
ያው እንዳልኩ ነው፣ ቅድም እንዳልኩ ነው። አብ፣ ወልድ፣ መንፈስ ቅዱስ በአካል አንድ ናቸው ብያለሁኝ።
በአካል አንድ ናቸው። አብ፣ ወልድ፣ መንፈስ ቅዱስ ማለት ነው።
Yeah፣ ማለት deep ከሄድን deep ላለመሄድ ነው ገብቷል። የሌላን ሰውም ጥያቄ እንድታስተናግዱ ነው። አሁን ላለመያዝ ነው። If you want to me, I can go deep ማለት ነው።
ችግር የለውም። ምን አልከኝ? አብ፣ ወልድ፣ መንፈስ ቅዱስ በአካል አንድ ናቸው።
በስም ሶስት ናቸው።
በአካል ግን እዚህ ጋር ሶስት ናቸው ብለህ ነበር እኮ ቅድም ሳጽፈኝ። እዚህ ጋር በአካል አንድ ናቸው አልከኝ።
Of course. ያን ያልኩበት ምክንያት እሺ፣ እኔ ልጠይቅህ ደግሞ ማለት ነው። አሁን አንተን ግን ላስጨርስ መጀመሪያ ላስጨርስህና እኔ ደግሞ ልቀጥል ይህን ጥያቄ ማለት ነው።
አይ የት ነው የት ነው የምጠይቀኝ? የት ነው የምጠይቀኝ? እዚሁ ጋር በአካል ሶስት ናቸው በስም አንድ ነው አልከኝ። በስም አንድ ናቸው፣ አንድ ነው አይደል?
ትክክል። በስም ነው፣ በስም ይለያያሉ።
አንድ ነው ብለህ አጽፈኸኛል። አንድ ነው ብሎ የሚል
Maybe wrongly, like we can correct it። አሁን እኮ override ማድረግም ይቻላል፣ ችግር የለውም። ማለት የተሳሳትኩትን
በአካል ሶስት ናቸው አልከኝ ቅድም።
Yes.
አሁን ደግሞ በአካል አንድ ናቸው አልከኝ። አብ፣ ወልድ፣ መንፈስ ቅዱስ።
እሺ፣ ወደ original question ልመለስልህና ማለት ወደ ላይ ተመለስ።
እኔ original question ይሄ ነው፣ ነገረ ስላሴ። Okay፣ እኔ ደግሞ አንተ ሌላ ሊሆን ይችላል ያንተ question፣ እኔ ደግሞ ነገረ ስላሴ ላይ ነው። ምክንያቱም ራስን hide አድርገህ ነው የመጣኸው። ኦርቶዶክስ ነኝ ብለህ አላልክም፣ ፕሮቴስታንት ነኝ ብለህ አላልክም፣ ካቶሊክ ነኝ ብለህ አላልክም። ምንም ቤተ እምነትህን አልገለጥክም። ለ security ብለህ፣ ለ security፣ ለህይወቴ ያሰጋኛል ብለህ ማለት ነው። ለደህንነቴ ያሰጋኛል አልክ። Okay፣ ይሄንን ነገር አስተምሮ ምንድን ነው የቤተ እምነትህን አስተምሮትህን ለማሳወቅ አንደኛ ስምህ ትክክለኛ ስምህ ነው አይደል ቴዲ?
ትክክል።
Okay። የት ሀገር ነው የምትኖረው ብዬ ብለህ አሁን ልትነግረኝ ትችላለህ?
እሱም ይቆየን።
አሜሪካ። ቤት ቁጥርህን አልጠየቅኩም። ቤት ቁጥርን ብጠይቅ አይ ይሄ private ነገር ነው ብለህ ልትለኝ ትችላለህ።
ችግር የለውም። Social security ውን ከጠየቀኝ እነግርሃለሁ። ችግር የለውም።
Okay፣ አሁን social security ህን ድረስ ከነገርከኝ፣ አሜሪካ መሆንህን ከነገርከኝ፣ ስምህ ቴዲ መሆኑን ከነገርከኝ፣ እምነትህን ላለመናገር ለምን የደበቀው? ምንድን ነው ከደህንነት ጋር የሚያገናኝ ነገር እንትን ያልከው?
እሱ አሁን ላልከው ነገር ማለት ነው። ደህንነትም ባይሆን ራሱ እምነት የለኝም ብለስ ለምሳሌ የቤተ እምነት የለኝም።
እኮ ትችላለህ። ታዲያ እምነትህ ምንድን ነው ብዬ ስልህ እምነት የለኝም እኮ ራሱ ማለት
እኔ በእግዚአብሔር ብቻ ነው የማምነው፣ እምነት የለኝም። አሁን እናንተ ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ እንደምትሉት እኔ የለኝም።
Thank you።
ለምሳሌ እኔ የክርስቶስ ተከታይ ነኝ።
በእግዚአብሔር ብቻ ስለምታምን ነገረ ስላሴ የትምህርተ ስላሴን ታምናለህ አይደለ?
Of course.
Okay።
ስላሴ ስንት ናቸው ነው ብለህ የምታምነው አንተ?
ሶስት ናቸው። በአካል ሶስት ናቸው።
በአካል ሶስት።
Yes.
እዚህ ቅድም በአካል ሶስት ብለህ ያልከኝ ማለት ነው።
Yes፣ ለዛ ነው ያልኩህ። Original question ጋር ልመለስልህ ያልኩህ ለዛ ነው።
አብ አድምጠኝ። አብ ወልድ መንፈስ ቅዱስ ደግሞ አንድ አካል ናቸው ብለህ እዚህ ጋር ደግሞ አጽፈኸኛል ቅድም።
ትክክል።
እሺ፣ አንድ አካል ናቸው።
ቅዱስ ላይ ሁለቱም ላይ ቢሰራው ማለት ነው።
አድምጠኝ። አንድ አካል ናቸው ብለህ ያልከኝ አብ ወልድ መንፈስ ቅዱስ ነው አይደል?
መንፈስ ቅዱስ አለ፣ አብ አለ፣ ወልድ አለ።
ስለዚህ እነዚህ ሶስቱ አንድ አካል ናቸው አይደል?
Yes.
አብ ወልድ መንፈስ ቅዱስ ደግሞ እዚህ ጋር ሶስት አካል ናቸው አይደል?
Okay፣ እሱን time ትሰጠኛለህ? Modify ላድርግልህ፣ ላብራራልህ።
ለምን modify ታደርገዋለህ? እንደ መጽሐፍ ቅዱስ።
እሺ፣ ጥያቄ ልጠይቅህ። ይሄን አሁን ባልኩት ላይ ራሱ ማለት ነው።
ለምን ትጠይቀኛለህ?
አንተ ልጠይቅህ።
እኔ እየጠየቅኩ ለምን ትጠይቀኛለህ? ቆይ።
Okay, go ahead.
በአካል ሶስት ናቸው ብለህ ስትለኝ አብ ወልድ መንፈስ ቅዱስ ነው አይደል?
Yeah፣ ለምን እንዳልኩ ለምን አትጠይቀኝም?
ቆይ፣ አንድ አካል አድምጠኝ።
ለምን አትጠይቀኝም?
ይኸው እየጠየቅኩ ነው። አንድ አካል ናቸው ስትለኝ ደግሞ ያልከኝ አብ ወልድ መንፈስ ቅዱስ ነው አይደል?
አዎ።
አንድነታቸው በአካል አንድነታቸውን ንገረኝ። ከዛ በአካል ሶስትነታቸውን ደግሞ ትነግረኛለህ። በአካል አንድነታቸው እንዴት ነው የሚዘረዘረው?
Okay፣ በአካል no፣ በአካል ልዩ ልዩ ናቸው ነው ያልኩት። መሀል ላይ ሂድ፣ ወደ መሀል ላይ ሂድ፣ ወደ ላይ ከፍ አድርግ።
በአካል አንድ ናቸው። ደጋግሜ እንዴ ደጋግሜ ነው። አሁን እንኳን ራሱ
በአካል ሶስት ናቸው የሚል እኮ መሀል ላይ አለ። እሱን እኮ እሱን modify ላድርግልህ ያልኩህ እሱን ነው።
ከአራት ጊዜ አድምጠኝ። ከአራት ጊዜ በላይ ጠይቄሃለሁ። ከአራት ጊዜ በላይ ጠይቄህ የጻፍኩትን አዎ ብለህ፣ አሁን እንኳን እያወራን አዎ ብለህ አዎ ብለህ አዎ ብለህ ደጋግመህ ማለት ነው። ስለዚህ በአካል አንድ ናቸው ብለህ ስትል ዘርዝርልኝ። ከዛ ደግሞ በአካል ሶስት ናቸው ብለህ
በመንፈስ ለማለት ፈልጌ ነው። I'm sorry። በመንፈስ አንድ ናቸው፣ በአካል ልዩ ልዩ ናቸው።
በመንፈስ እንዴት ናቸው?
አንድ same ናቸው።
Okay። ስለዚህ በአካል አንድ ናቸው ያልከው ስህተት ነው ማለት ነው።
ስህተት ነው። Yes፣ በአካል ልዩ ልዩ ናቸው፣ በመንፈስ አንድ ናቸው። በህብረት ነው የሚሰሩት። Which is መንፈስ ቅዱስ አለ፣
Okay፣ እሺ። በአካል ሶስት ናቸው ብለህ ስትል እንዴት ነው በአካልነታቸው?
አብ አለ፣ አባት ኢየሱስ ክርስቶስን ወደዚህ ምድር የላከው ማለት ነው።
Okay።
ወልድ አለ፣ which is ኢየሱስ ክርስቶስ። ሶስተኛው አካል መንፈስ ቅዱስ ነው፣ በሁለቱም የሚሰራ ማለት ነው።
ምንድን ነው ለአብ? ምንድን ነው ለአብ?
እ?
ለአብ ምኑ ነው ወልድ?
ለአብ ወልድ ልጁ ነዋ።
ልጁ ወልዶት ነው።
Of course፣ አንድያ ልጁ።
እሺ።
በመንፈስ የተወለደ፣ በመንፈስ ከድንግል ማርያም የተወለደ ማለት ነው።
መቼ ነው የወለደው?
መቼ ነው የወለደው? በቁጥር ነው የፈለከው?
አብ ልጁን የወለደው መቼ ነው የወለደው ብዬ ስልህ ዘመን ነው እየጠየኩ ያለው። መቼ ማለት ዘመን ማለት ነው።
የዛሬ 2000 ምናምን ዓመት።
እሺ፣ የዛሬ 2000 ዓመት ነው የወለደው። Okay፣ የዛሬ 2000 ዓመት ነው የወለደው።
Yeah፣ በአካል የመጣበት ማለት ተወልዷል ስንል እኛ ያው Christmas እኔ እናንተ እንደምናከብረው ማለት ነው።
የአብ ልጅ የሆነው ወልድ መቼ ነው ያልኩ? የዛሬ 2000 ዓመት ብለኛል።
Yes፣ ማለት ቁጥር ስለጠየከኝ ነው። ማለት የዛሬ 2000 ዓመተ ምህረት ብለን
ዘመን መቼ ብሎ የሚለው ዘመን ስለሆነ የዛሬ 2000 ዓመት ብለህ ስትለኝ የዛሬ 2000 ዓመት ነው የተወለደው አይደል?
እሱ እንደ አመለካከት ነው። ማለት ፈረንጆች የዛሬ 4000 እንደ calendar አቆጣጠርህ ነው።
ለምን No፣ ወንድሜ፣ እሱን አልጠየኩም። እሱን አልጠየኩም።
እሱ አያጣላንም።
ዘመኑን አሁን ስንት ዓመት ሞላን አይደለም እያልኩ ያለሁት።
በ Gregorian አቆጣጠር ልንገርህ ወይንስ በየትኛው calendar ልንገርህ?
Brother፣ እኔ በጎርጎሪያንም ቢሆን 2025 አይደል አሁን ያለው? በቃ በእኛ በኢትዮጵያውያን ከሆነ 2018 አዎ፣ እሱ አይደለም።
18።
ይሄ መቼ ነው የተወለደው ማለት ዘመኑ ነው። ነግረኸኛል እኮ የዛሬ 2000 ዓመት ነው የተወለደው።
Okay, so አንተም modify clear አድርግልኛ ማለት ቁጥር ነው የምትፈልገው?
ወንድሜ፣ ይኸው ነገርከኝ እኮ አልኩ። መቼ ነው የተወለደው ብዬ ስልህ
Okay, go ahead፣ ላስጨርስ፣ ችግር የለውም። Okay, go ahead.
አድምጠኝ። የዛሬ 2000 ዓመት ነው የአብ ልጅ አብ የወለደው የዛሬ 2000 ዓመት ነው እያልከኝ ነው አይደል? Okay። አብ ከማን ነው ወልድን የወለደው?
ከድንግል ማርያም ነው የተወለደው።
አብ፣ thank you።
አብ ልጁን የወለደው ማለት ነው ወልድን።
ቆይ አድምጠኝ። ያ ወልድን የወለደው አብ ወልድን የወለደው ከማን ነው?
ከድንግል ማርያም።
እንዴት ነው የወለደው?
በመንፈስ ነው የተወለደው።
ማለት ዘርዘር አድርገው።
ማለት እኔ እናንተ እንደተወለድ ነው በሳይንሱ
ዘርዘር አድርገው፣ ዘርዘር
definition of science ሳይሆን።
ዘርዘር modify አድርግና ቅድም እንዳልከው modify
እሺ modify ላድርግልህ፣ ምንም ችግር የለም። አብ የተወለደው እኔና ኤርሚያስ በሰራነው ኃጢአት ከዛ በፊት
አልጠየኩም። እንዴት ነው የወለደው ነው ያልኩህ። እንዴት ነው የወለደው?
አዎ እኮ modify አሁን time ስጠኝና ላድርግልህ እሱን። Okay፣ ዓመተ ምሕረትና ዓመተ ከዛ በፊት በነበረው አቆጣጠር ማለት ነው። አሁን number ስለሆነ እያወራን የነበረው ከዛ በፊት አሁን ይሄ ሰፊ topic ስለሆነ ገብቷል። ከዛ በፊት ግብር የሚገበርበትን method ምናምን አልገልጸልህም፣ ግን ኢየሱስ ክርስቶስ አሁን አንድ ጥያቄ ላይ focus ስላደረግን ምንድን ነው እያልኩ ያለሁት?
አልጠየኩም። እኔ እንዴት አብ ወልድን ከማን የወለደው ብዬ ስልህ ከማን አብ ወልድን የወለደው ከማን ነው ብዬ ስልህ እዚህ ጋር ከድንግል ማርያም አልከኝ አይደል? Okay።
በመንፈስ ማለት ነው። በመንፈስ የሚለውን እንዳትረሳ።
እኮ አሁን እንዴት ነው የወለደው ብዬ ስልህ በመንፈስ ነው ያልከኝ አይደል? እንዴት ነው የወለደው ብዬ ስልህ በመንፈስ።
Of course, yes. እንደኔና እናንተ በስጋዊ አወላለድ አይደለም የተወለደው።
እሺ። ስለዚህ ኢየሱስ ክርስቶስ ወልድ የአብ ልጅ ተብሎ መጠራት የጀመረው የዛሬ 2000 ዓመት ጀምሮ ነው አይደል?
ነው፣ ከዛም በፊት ነው። ምድርና ሰማይ ሳይፈጠሩ ኢየሱስ ክርስቶስ። ይሄማ ካልከኝ እኮ ይኸውልህ that's what I'm saying, it's like a big topic ነው እሱማ።
አድምጠኝ፣ የጠየቅኩህን አብ ልጁን የወለደው ከድንግል ማርያም ነው ብለኸኛል። አዲስ ደግሞ ግኝት አገኘ መሰለኝ።
Of course.
Comment ዝጉልኝ ወንድሞች፣ comment ዝጉልኝ። እሺ እንዳትከፍቱት፣ እኔ ዘግቼዋለሁ። እሺ አዲስ ግኝት ደግሞ አገኘህ ማለት እየጠየቅኩ ልብ ብለህ ስማኝ።
የሰማው ነው በደንብ።
አብ ወልድን የወለደው መቼ ነው ብዬ ስልህ ከድንግል ማርያም ነው አልከኝ። መቼ ብዬ ስልህ የዛሬ 2000 ዓመት አልከኝ አይደል?
ትክክል።
ኢየሱስ ክርስቶስ የአብ ልጅ መባል የጀመረው ከዛሬ 2000 ዓመት ወዲህ ነው አይደል?
አይደለም። That's what I'm saying። እሱን አይደለም።
መቼ ነው?
ይኸውልህ አሁን ያልኩህ እኮ ይኸውልህ እኔ ለምሳሌ መዳኔን ያወቅኩትኝ
መቼ ነው የወለደው? አብ ልጁን የወለደው መቼ ነው ነው ያልኩህ። መቼ? 2000 ዓመት ብለኛል።
እሱማ ሰማይና ምድር ሳይፈጠሩ ነው ኢየሱስ ክርስቶስ የአብ ልጅ ተብሎ የተጠራው ሰማይና ምድር ሳይፈጠሩ ነው። አልፋና ኦሜጋ እንደምንለው ማለት ነው።
ታዲያ ለምን 2000 ዓመት አልከኝ?
እንዴ ያን እኔ እናንተ save የተደረግንበትን እኮ ነው። መቼ ነው የተወለደው ብለህ ጠየቀኛ።
እኔ አልጠየኩም አልጠየኩም። እኔ እኛ save የተደረግንበት አላልኩም። አብ ልጁን የወለደው አብ ልጁን የወለደው መቼ ነው ነው ያልኩህ።
No መቼ ነው የተወለደው አልከኝ እኮ። መቼ ነው አልከኝ። ያ መቼ ነው አልከኝ።
መቼ ነው ብዬ ስልህ አድምጠኝ አድምጠኝ brother፣ ራስህን ደብቀህ አንተ የምትዘራው በሙሉ ሰይጣናዊና እንክርዳድ የሆነ ትምህርት ነው።
የዛሬ 2000 ዓመተ ምህረት አልከኝ። እንዴት? እስኪ explain አድርግልኝ። እሺ እንዴት?
አድምጠኝ አድምጠኝ አድምጠኝ። አንደኛ ስምህ ቴዲ መሆኑን የምትኖረው አሜሪካ መሆኑን ይህን ሁሉ ተናገርክና ለ social security ን ሁሉ ልሰጥህ እችላለሁ ብጠይቅህ አልከኝ።
ትክክል።
ሃይማኖትህን ግን ስጠይቅህ ከየት ቤተ እምነት ነው የተማርከው ብዬ እንዳለ ግን ራስህን ደበክ።
What's big deal? እሱ big deal ነው ለአንተ?
Brother። አዎ።
እምነቴ?
ስለዚህ አንተ ማለት በይሁዳ መልእክት ላይ እንደሚጻፈው ውሃ የሌላቸው ደመናዎች የሚንከራተቱ ከዋክብት ተብለው እንደተጻፉት እንደዛ አይነት ማለት ነው። ሁለት ጊዜ አድምጠኝ፣ ቆይ አድምጠኝ።
How do you know?
ሁለት ጊዜ ከነስራቸው የተነቀሉ አረፋ እየደፈቁ ብሎ ያላቸው በእግዚአብሔር መንግስት ውስጥ ሾልከው የገቡ የሰይጣን መልእክተኞች ማለት ነው። ልብ በል። ለምን ያወቅኩ ንግግር ላይ ስንጠይቅህ ነገረ ስላሴ ላይ ትምህርተ ስላሴ ላይ ጠየቅኩ።
How do you know that?
እግዚአብሔር ስንት ነው ብዬ ስልህ አንድ ነው አልከኝ። በምንድን ነው አንድነቱ ብዬ ስልህ በስም አልከኝ። ጻፍኩት። በስም አንድ ነው አይደል? እ?
No፣ በስም ሶስት ናቸው አልኩ እኮ፣ በአካል አንድ ናቸው ብዬ correction ሰራን አይደል እንዴ?
አልከኝ አንተ አንተ አልከኝ ቅድም አልከኝ በስም አንድ ነው ብለህ አጻፍከኝ እኮ። አይ ለዚህ ነው በየፌርማታው ትነጥባለህ። በየፌርማታው የምትናገረው ነገር ሁሉ ድብልቅልቅ ያለው። ለምሳሌ በስም አንድ ነው ካልከኝ በኋላ በአካል ሶስት ናቸው አልከኝ። ማ ብዬ ስለ አብ ወልድ መንፈስ ቅዱስ አልከኝ። ይኸው እየጻፍኩ ማለት ነው። ከዛ በመለኮትስ ብዬ ስለ መለኮት ማለት ምን ማለት ነው አልከኝ። አልገባኝም፣ modify አድርግልኝ አልከኝ። አንተ ጥሩ modify እያደረግክ ነው እንትን የምትለው። ከዛ በስልጣን በአገዛዝ በምናም ብዬ ስልህ አንድ አካል ናቸው አልከኝ። ማ? አብ ወልድ መንፈስ ቅዱስ። እዚህ ሶስት አካል ናቸው አልከኝ። እዚህ አንድ አካል ናቸው አልከኝ።
እኮ እሱ correction ሰርተን እኮ ተመለስንበት አይደል እንዴ?
Brother፣ ምኑን correction ትሰራለህ? Okay። ከዛ ቀጥዬ ምን አልኩ? አብ ልጁን የወለደው ከማን ነው ብዬ ስልህ ከድንግል ማርያም ነው አልከኝ።
አንተ እኮ ከማን ነው አንተ የምትለው?
አድምጠኝ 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 አድምጠኝ።
አንተ የምትለው ከማን ነው? እሺ።
አብ ልጁን የወለደው ከማን ነው ብዬ ስልህ ከድንግል ማርያም ነው አልከኝ። መቼ ብዬ ስልህ የዛሬ 2000 ዓመት አልከኝ። ከዛሬ 2000 ዓመት በፊት ኢየሱስ የአብ ልጅ ነበር ወይ ብዬ ስጠይቅህ ምን አልከኝ?
Of course ነው።
Okay፣ ከዛሬ 2000 ዓመት በፊት ነው አይደል?
ትክክል።
ከመቼ ጊዜ ጀምሮ ነው ኢየሱስ የአብ ልጅ መባል የጀመረው?
ሰማይና ምድር ሳይፈጠሩ ቃል ነበረ እንደሚለው ማለት ነው ዘፍጥረት ላይ።
አድምጠኝ አድምጠኝ አድምጠኝ። ሰማያትና ምድር ሳይፈጠሩ
Of course.
እንዴት ወለደው?
በመንፈስ አልኩ እኮ ቅድም መልሼ እልሃለሁ።
Modify አድርገው በአንተው ንግግር።
በመንፈስ ነው የተወለደው ኢየሱስ ክርስቶስ ማለት እኔ እናንተ ኤርሚያስና ቴዲ እንደተወለዱ ሳይሆን እንዲህ ሴትና ወንድ ልጅ ተገናኝቶ
Modify አድርገው በአንተው አነጋገር ልምጣ። Modify አድርገው እያልክ ስለነበር እስቲ modify አድርገው። አብ ልጁን በመንፈስ እንዴት አድርጎ ነው የወለደው?
እንዴት አድርጎ ነው የወለደው?
አዎ፣ ይበልጠዋል።
No.
አብ አባቱ ሲሆን ልጁ ወልድ ልጁ ነው አይደል?
Of course.
መበላለጥና መቀዳደም አለው አይደል?
ማለት መቀዳደም እና መበላለጥ ስትል እድሜ ነው እየጠየቀኛል።
አብ ወልድን ይቀድመዋል አይደል?
No፣ እንደዛ ይቀድመዋል በሚለው ምናምን ይሄ አሁን ላይ ገብቷል አይደል?
አባት አይደለም? አባት አይደለም እንዴ? አብ አባት ነው አይደል? አብ አባት ነው። ወልድ ልጅ ነው። ልጅ አባቱን ይቀድማል ወይስ አባት ነው ልጁን የሚቀድመው?
አባት ነው ልጁን የሚቀድመው።
ስለዚህ አባት ልጁን ከቀደመው ልጁ ከአባቱ ያነሰ ነው። የኖረበት ዘመን ከልጁ በፊት፣ አባት ከልጁ በፊት ነበረ። ስለዚህ አብ ከወልድ በፊት ነበር አይደል?
No፣ እንደዛ ማለት ሳይሆን ቃል ነበረ፣ ቃሉ እንደሚለው ማለት ነው።
ልጅ ወልድ ብሎ የተባለ ቃል ማለት ነው። ይሄ አብ ይሄ አባት
No. Okay፣ እንደዛ ከሆነ በአንተ አጠያየቅ እኮ ማለት ዘፍጥረት ላይ ያለው ሊያፈርሰው ነው ማለት ነው።
አድምጠኝ። አንተን እኔ ምን አጠያየቅ እኔን እየጠየቅኩ ያለው እኔማ ትምህርተ ስላሴ አማኝ ነኝ። Okay፣ አንተም ትምህርተ ስላሴ ብለህ
እኔም አማኝ ነኝ። እኔም እኮ አላምንም እኮ አላልኩም።
ይኸው ስላሴን እየዘረዘርከው ነዋ። ታዲያ እንዴ አንድ ማዕተም
Of course አይደለም። አንተ አጠያየቅ ራሱ የሚፈጥር አጠያየቅ ነው እየጠየቅህ ያለው
አድምጠኝ ማለት Of course ምናምን ነገር እያልክ ሸፍን ማለት አይደለም። አድምጠኝ። የአንተ ትምህርተ ስላሴ ይኸው እየተብራራ እኮ ነው፣ እየሰማን ነው። እዚህ ጋር ትናገራለህ፣ በስም አንድ ነው ትለናለህ፣ በአካል ሶስት ነው ትለናለህ፣ በመለኮቱ ብዬ ስልህ በመለኮት አንድ ናቸው ትለኛለህ። በመለኮት አንድነቱ በምንድን ነው ስልህ የአካል አንድነት ነው አልከኝ።
Of course.
የመለኮቱ አንድነት በአካል አንድ ናቸው አልከኝ። አብ ወልድ መንፈስ ቅዱስ እዚህ በአካል ሶስት ናቸው አልከኝ፣ እዚህ በአካል አንድ ናቸው አልከኝ።
Okay፣ አሁን እኔ ከ list ካረኩት information ውስጥ ስህተቱ ምንድን ነው?
ልብ ብለህ ስማ፣ ልብ ብለህ ስማ።
አንተ እሺ ንገረኝ፣ ምንድን ነው ስህተቱ?
አብ ወልድን የወለደው ዓለም ሳይፈጠር አስቀድሞ ሰማያትና ምድር ሳይፈጠሩ ነው ብለኛል።
ትክክል።
አብ በመፍጠር ቀዳሚ ነው አይደል? ወይ በመውለድ ቀዳሚ ነው አይደል? ወልድን በመውለድ።
ተቆራርጧል ድምፅን ድገምልኝ። ምን አልክ?
አብ ወልድን በመውለድ ቀዳሚ ነው አይደለም?
Of course አልኩ እኮ፣ ይሄ እኮ ቃል ነው።
Of course አዎ እያልከኝ ነው። Of course.
ጽንሱ ማለት ነው፣ ቃል ነው መጀመሪያ።
አድምጥ፣ የጠየኩህን of course ብለኛል። አዎ እያልከኝ ነው። አብ ወልድን በመውለድ ቀዳሚ ነው አይደል?
እንዴ ስላሴን እየዘረዘርን አይደል? ከላይ የመጣ ነው። መቅደምና መቀዳደም ምን አመጣው እዚህ ጋር?
አብ ወልድን በመውለድ ቀዳሚ ነው ቀዳሚ አይደለም? አብ ከወልድ በፊት ነው።
No እዚህ ጋር ይኸውልህ ስለ መቅደምና ስለ መቀዳደም አይደለም እያወራን ያለው።
የጠየኩህን መልስልኝ፣ የጠየኩህን መልስልኝ። Of course ብለኸኛል። አዎ ብለኸኛል። አብ ወልድን በመውለድ አብ ቀዳሚ ነው ቀዳሚ አይደለም? ከወልድ በፊት አብ of course መልሰልኛል። ድገመው አንዴ።
Yeah, of course, go ahead.
Course አዎ ማለት ነው። ድጋሚ of course። ስለዚህ ምን ማለት ነው? አብ ወልድን ይበልጠዋል ማለት ነው።
ይኸውልህ ወንድሜ።
መልስልኝ፣ መልስልኝ። አብ ወልድን ይበልጠዋል።
No አይደለም። አንተ ይኸውልህ እንትን ነው፣ ምን አይነት አገላለጽ መሰለህ እየገለጽክ ያለው እዚህ ጋር ማለት ነው።
እኔ ምንም አይነት አገላለጽ አንተን አገላለጹን የምትገልጸው
እኔ እንዳወራ እድል አልሰጠኝም እንዴ?
ይኸው እየጠየኩህ ነው፣ እያወራን አይደል?
እኮ ይኸውልህ አንተ የምትመልሰው ጥያቄን በጥያቄ ነው። ይኸውልህ የኔን point እንዴት ታገኘዋለህ?
እኔ አልመለስኩኝም።
እንዲህ ቃልን በቃል እየጠየቅህ ማለት ነው።
Of course ብለኸኛል። አድምጠኝ። Of course ብለኸኛል። ምንድነው of course ያለኝ? ልብ በሉ እዚህ ያላችሁ፣ አብ ወልድን ይበልጠዋል ወይ ብዬ ስጠይቀው of course አለኝ። አዎ። አሁንም ደግሜ አብ ወልድን በመውለዱ ቀዳሚ ነው አደለ? ይበልጠዋል አደል ብዬ ስለው of course አለ። ለሁለተኛ ጊዜ ማለት ነው። ለሶስተኛ ጊዜ ልጠይቅህ፣ አብ ወልድን በመውለዱ፣ አብ አባት በመሆኑ ወልድ ልጅ በመሆኑ አባት ከልጁ በፊት ቀድሞ ነበር አይደል?
No አላልኩም። እኔ you're putting a word on my mouth።
Of course ብለኛል።
አንተ ነህ እያረክ ያለው።
ሁለት of course ኦች ሁለት of course ብለህ ያልከው ምንድን ነው? አብ ከወልድ በፊት ነበር ብዬ ስልህ ወንድሜ ራስህንም ደብቀህ
No ወንድሜ አሁን ይኸውልህ ይሄ debating ሳይሆን ማለት ነው። Debate እኔ
እኔን mute ያደረኩ፣ እኔን mute ያደረኩ ገና አሁን ማለት ነው። አንተ ማለት ቅድም እንደነገርኩ ማለት ነው brother። Okay፣ ራስን የደበቅ ግን እልም ያለ የክደት ሰይጣናዊ ትምህርት የምታስተምር ሰው መሆንህን ወይ ደግሞ የምትናገር መሆንህን በሚገባ አውቀናል ማለት ነው። ወረደ አይደል? አዎ። ስለዚህ እምነት ምንድን ነው? ይቅርታ፣ እምነት ምንድን ነው ብዬ ስጠይቀው ካቶሊክም ነኝ አላለም። Oh sorry፣ እምነትን ምንድን ነው ብዬ ስጠይቀው ካቶሊክም ነኝ አላለም፣ ኦርቶዶክስም ነኝ አላለም፣ ፕሮቴስታንትም ነኝ አላለም። እና ብዬ ስለው ለ security ያሰጋኛል አልነግርህም አለኝ። ስምህ ማን ነው? ቴዲ። የት ነው የምትኖረው? አሜሪካ።
Social security እና ቤቴን ሁሉ ልሰጥህ እችላለሁ አለኝ። ይሄንን ለ security ከሰጠ የሃይማኖቱን ለምንድን የደበቀው? እዚህ ጋር የተናገረው በሙሉ አጋንንታዊ ትምህርት ነው። ሰይጣናዊ ትምህርት ማለት ነው። ትምህርተ ስላሴ ላይ እንደዚህ አበጥረን እንጠይቃለን ማለት ነው። አብ ልጁን ኢየሱስ ክርስቶስን በመውለዱ አስቀድሞት ይኖር ነበር አይደል? ይቀድመዋል ብዬ ስለው of course አለኝ። Of course ሁለት ጊዜ። ስለዚህ ምን እያለ ነው? አብ ከወልድ በፊት ነበረ እያለ ነው። አብ ወልድን ይበልጠዋል እያለ ነው ማለት ነው። ቀዳሚ ሆኖ ነበር እያለ ነው። የዘመን ርቀት አላቸው እያለ ነው። እሱ ዘግይቶ ነው የመጣው፣ እሱ በፊት ነበር እያለ ነው። ይሄ ቀንድ ያበቀለ ጥርስ ያገጠጠ የሰይጣን ትምህርት ይባላል።